በአባይ ከተሰየመው የአዲስ አበባ ድሮን ማምረቻ ጠቅላይ ሚኒስትር አብይ አደገኛውን መሳሪያ ይፋ አድርገውታል። ከጦር ሰራዊት ውስጥ ያለፉት አብይ ባለፉት ዓመታት ለሰራዊቱ የሰጡት ትልቅ ትኩረት ሰራዊቱን እያዘመነ ነው የሚለው ብዙዎችን ያስማማል። ትናንት ይፋ የተደረጉት አዲስ አበባ ሰራሽ አጥፍቶ ጠፊ ድሮኖች ለዚህ ማሳያ ናቸው። እነዚህ አጥፍቶ ጠፊ ድሮኖች መዳረሻቸውን አስመራ ሊያደርጉ ይችላሉ በሚል አሮጌ ታንኮችን የታጠቀው ሻዕቢያ ተሸብሯል። ጠቅላይ ሚኒስትር አብይም አጥፍቶ ጠፊ ድሮኖቹ በስፋት እየተመረቱ መሆኑን ከገለጹ በኋላ ድሮኖቹ ወታደራዊ ኦፕሬሽን ለመፈጸም ጥቅም ላይ እንደሚውሉ በግላጭ ተናግረዋል። ከሰሞኑ ጄኔራል ተሾመ ገመቹ፣ ጄኔራል ቡልቲ ታደሰ እንዲሁም ጠቅላይ ሚኒስትር አብይ አህመድ ቀይ ባህርንና በቀጥታ አሰብን የተመለከቱ አስተያየቶችን ሰጥተዋል። ጄኔራል ቡልቲ በልባችን አሰብ ናት ያለችው ሲሉ፣ ጄኔራል ተሾመ ደግሞ በቅርቡ አሰብ ላይ ጠብቁን ብለዋል። አብይ በበኩላቸው የአሰብ ስህተት በቅርቡ እንደሚታረም ተናግረዋል። ከነዚህ ሶስት አሰብ ተኮር አስተያየቶች በኋላ የመጣው ደግሞ አዲስ አበባ የተመረቱት አጥፍቶ ጠፊ ድሮኖች ጉዳይ ነው። እነዚህ ድሮኖች በስፋት እየተመረቱ ነው። ውድ የአንድ አፍታ ቤተሰቦች፣ አብይ ይፋ ስላደረጉት ስላደገኛው አጥፍቶ ጠፊ ድሮን በዝርዝር እነግራችኋለን። ድሮኖቹ አዲስ አበባና አስመራ ውጥረት ውስጥ ባሉበት ሰዓት ይፋ መሆናቸው ያለውን ፖለቲካዊና ወታደራዊ አንድምታ እንቃኛለን። አብራችሁን ቆዩ። በወታደራዊ ዘመቻዎች ወቅት የጠላት ስብስብን ኢላማ ለማድረግ የሚውሉ አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እየተመረቱ ነው። ጠቅላዩ በይፋ ጉዳዩን አፍርጠውታል። እነዚህን ድሮኖች እያመረቱ ያሉት ሶስት አካላት ናቸው። የኢትዮጵያ አየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ፣ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ኒስ ናቸው። ጠቅላዩ ከኢኮኖሚ ዘርፍ ባለስልጣናት ጋር በመሆን ኤሮ አባይ የተባለውን የድሮን ማምረቻ ተቋም ጎብኝተውታል። በኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ስር እንደሚገኝ የተገለጸው ይህ ተቋም ሶስት አይነት ድሮኖችን እያመረተ እንዳለ ሪፖርቶች ያመላክታሉ። አብይ በተቋሙ ያደረጉትን ጉብኝት በተመለከተ በሰጡት ገለጻ የምናመርታቸው ድሮኖች በውስን ቦታ የታጠሩ ሳይሆን ለ commercial ወይም ንግድ ዓላማ የሚውሉ፣ ለቅኝት ዓላማ የሚውሉ፣ ለወታደራዊ ተልዕኮ ዓላማ የሚውሉ በጣም በርካታ ድሮኖችን እያመረትን ነው ብለዋል። ጠቅላይ ሚኒስትሩ በኤሮ አባይ እንደሚመረት በቀዳሚነት የጠቀሱት አጥፍቶ ይጠፋል ያሉትን ድሮን አይነት ነው። አብይ በገለጻቸው አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትን እንገኛለን ሲሉም ተደምጠዋል። እነዚህ የድሮን አይነቶች በሚሰማሩበት ወቅት ራሳቸውን አጥፍተው ኢላማውን የሚያጠፉ እንደሆነም አስረድተዋል። አጥፍቶ ጠፊ ድሮኖች በከፍተኛ ቁጥር መልክ በሚደረጉ ውጊያዎች ወቅት ጥቅም ላይ እንደሚውሉ ገልጸዋል። ባደጉት ሀገራት የሚሰማ ያሉትን ልምድ በመጥቀስም እዚህ ድሮኖች የጠላትን ስብስብ ሊያጠፉ እንደሚችሉ ተናግረዋል። ድሮኖቹ የሚሸከሟቸው መሳሪያዎች እንደሚኖሩም አክለዋል። ጠቅላይ ሚኒስትሩ ይመረታል ያሉት ሌላኛው ድሮን ለቅኝት ተግባር የሚውል ነው። መጠናቸው አነስ አነስ ያለ የሆኑት እነዚህ ድሮኖች በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ እንደሆኑም ጠቅሰዋል። አነስተኞቹን ድሮኖች የሚታጠቁት ትናንሽ ዩኒቶች አካባቢያቸውን ለመቃኘት እንደሚጠቀሙባቸውም ተናግረዋል። ለኦፕሬሽን በጣም ወሳኝ እንደሆነም አንስተዋል። ይህ ትርኢት የሚቀርብበት ስርዓት በአንድ ጊዜ 3000፣ 2000 ምናምን ድሮኖች ማነጋገር የሚያስችል መሆኑንም ተናግረዋል። እነዚህን ድሮኖች በሀገር ውስጥ ማምረት ከመጀመር ባሻገር ገበያ የሚፈልግበት ጊዜ እንደሆነም አንስተዋል። ጠቅላይ ሚኒስትሩ ኢትዮጵያ ከጥቂት ዓመታት በፊት ሰው አልባ አውሮፕላኖችን የመግዛት ፈተና እንደነበረባት ጠቅሰዋል። ገዝተን መጠቀም ከቻልን በኋላ ኢትዮጵያ በተለያየ ደረጃ ማምረት የምትችል ሀገር ሆናለች ብለዋል። ድሮኖች በሀገር ውስጥ በብዙ ቦታዎች እየተመረቱ መሆኑን የሚናገሩት ጠቅላይ ሚኒስትር አብይ ከእነዚህም መካከል የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ እንዲሁም የብሔራዊ መረጃና ደህንነት አገልግሎትን ኒስን ዘርዝረዋል። የኢትዮጵያን ሕልውና ኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት መሳሪያ ይሆናል ማለት ነው ሲሉ በምን አይነት መልኩ ጥቅም ላይ እንደሚውሉ አስረድተዋል። ጠቅላይ ሚኒስትሩ የአንድ ሀገር አጠቃላይ ኢኮኖሚ ጉዞ መስመር እየያዘ ሲሄድ በቀጣይ መታሰብ የሚገባው የወታደራዊ አቅም ጉዳይ እንደሆነ ገልጸዋል። እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገት በወታደራዊ አቅም እኩል እንኳን ባይሆኑ በቅደም ተከተል አብረው ማደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ ይችላል በማለት ተናግረዋል። በኢኮኖሚው ዘርፍ የተጀመሩ ጉዞዎችን በወታደራዊ አቅም እያስደገፉ መሄድ እንደሚያስፈልግም አንስተዋል። በእርሻ ያመጣነውን ውጤት፣ በማዕድን ያመጣነውን ውጤት በእንደዚህ ያለ አቅም ካልተደገፈ ብዙ ባንዳና ባንዳ ባለበት ከባቢ ላይ አቅም ወሳኝ ነው። አቅም ከሌለ ማስጠበቅ ያስቸግራል ሲሉም ተደምጠዋል። ለንግድ ዓላማ የሚውሉ ድሮኖችን እየተመረቱ እንደሆነ የገለጹት ጠቅላይ ሚኒስትሩ ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ ኮንፈረንስ ትዕይንት አድርገው ነበር ሲሉ ግንቦት ላይ የቀረበውን የድሮኖች የአየር ላይ ትርኢት አስታውሰዋል። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚሁ እያመረቱ ነው፣ ለንግድ purpose ነው ብለዋል። በእንዲህ መልኩ ኢትዮጵያ ጦሯን እያፈረጠመች ትገኛለች። ወታደራዊ አቅሟ ካለፉት ዓመታት ጋር ሲነጻጸር እጅግ ጠንክሯል ሊባል ይችላል። የ Global Fire ሪፖርትም ይህንኑ ያሳያል። የኢትዮጵያ ጦር ባለፉት አስርተ ዓመታት በተለያዩ የሀገር ውስጥና የውጭ ጦርነቶች ውስጥ አልፏል። ባለፉት 3 አስርተ ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ የእርስ በርስ ጦርነት ዋነኞቹ ሲሆኑ፣ ከዚህ ባሻገርም የሀገሪቱ ሰራዊት በተለያዩ የሰላም ማስከበር ተልዕኮዎች ውስጥ ተሳትፏል። በቅርብ የተደረገው የሰሜን ኢትዮጵያው ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳትን ማስከተሉ አይቀሬ ነው። በአንጻሩ የኤርትራ ጦር ከኢትዮ ኤርትራ ጦርነት በኋላ የተሳተፈበት ውጊያ የሰሜኑ ጦርነት ነው። የኢትዮጵያ ጦር ባለፉት 3 አስርተ ዓመታት በርካታ እንቅፋቶች ቢገጥሙትም በእነዚህ ፈተናዎች ውስጥ አልፎ ግን ከኤርትራ ጦር ጋር ሲነጻጸር ፍጹም የበላይነት አለው። ተቋሙ የሁለቱን ሀገራት ጦር ካነጻጸረ በኋላ ልዩነታቸው የሰማይና ምድር ያህል ነው ይላል። ኤርትራ በኢትዮጵያ ጦር ላይ ብልጫ የወሰደችው በአንድ ጉዳይ ሲሆን እሱም በታንክ ብዛት ነው። በታንክ ብዛት የኤርትራ ጦር በርካታ ታንኮችን በመያዝ ከኢትዮጵያ ጦር የተሻለ ነው። በሌሎች መመዘኛዎች ሲታይ ግን የሀገሪቱ ጦር ፍጹም ለንጽጽር የሚበቃ አይደለም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2025 እትሙ የሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራትን ወታደራዊ አቅም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም ሀገራት ያላቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም ሀገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመግማል። በ Global Fire Power አሃዝ ኢትዮጵያን ከ145 ሀገራት 49ኛ ደረጃ ላይ ትቀመጣለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብጽ ናት። ኢትዮጵያ 162,000 የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ሰራዊቱም በውጊያ ብቃቱ እንደ ወርቅ ተፈትኖ የወጣ ነው። አብይ ወደ ስልጣን ከመጡ ዕለት አንስቶ ከችግኝ ልማት ባልተናነሰ ለወታደራዊ ጉዳዮች የበዛ ትኩረት ሰጥተዋል። ይህ ጉዳይ በአዎንታዊ ጎኑ ስናየው የሀገርን ሉዓላዊነት ለማስጠበቅ እንዲሁም አሁን በአፍሪካ ቀንድ ካለው የኃይል አሰላለፍ ጋር ተያይዞ የሚታዩ እንቅስቃሴዎችን ለመግታት ወሳኝ እንደሆነ አይካድም። በሌላ ጎኑ ደግሞ ጠቅላዩ ወታደራዊ ጉዳዮች ላይ በዚህ ልክ ትኩረት የሚያደርጉት የውስጥ ተቃውሞዎችን ለማፈን ነው ብለው የሚሰጉ አሉ።